ዓለም መልስ ያላገኘላቸው እንቆቅልሾቹ ያልተለመዱ የአርኪኦሎጂስት ግኝቶች። እጅግ በጣም ሚስጥራዊ የሆኑ የአርኪኦሎጂስት ግኝቶች ሚስጥር። ምንም እንኳን የቴክኖሎጂ እድገት ደረጃና ስለ ፕላኔታችን ታሪክና ስልጣኔዎች የተከማቸ እውቀት ቢኖረውም አሁንም አንዳንድ ሚስጥራዊ ግኝቶችን ማወቅ አንችልም። አብዛኞቹ ግኝቶች ሳይንቲስቶች ያለፈውን አዲስ ነገር እንዲማሩ ያስችላቸዋል። ነገር ግን ሁሉንም አመክንዮኖች የሚቃረኑና ስለ ጥንታዊ ሕዝቦች አቅም አጠቃላይ ተቀባይነት ያለውን እውቀት የሚቃወሙ ቅርሶች አሉ። ለምሳሌ ስቶንሄንጅ በትክክል እንዴት ነው የተሰራው? የናዝካ ጂኦግሊፍ ለምን ተሳሉ? የዲያብሎስ መጽሐፍ ቅዱስን ማን ጻፈው? እልፍ ጥያቄዎችን የያዘውን ሚስጥራዊ መረጃ ዛሬ ልናጋራችሁ ተገናኝተናል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምንቆያችሁን። ከላይ በመግቢያችን እንዳልናችሁ አንድ ሚስጥራዊ የሆነ ነገሮችን ልናጋራችሁ ነው በዛሬው ዕለት የወደድነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ የቤተሰብ ተቀላቀሉ የአክብሮት ግብዣችን ነው። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። አንድ ነገርን ካልተረዳን ይህ ማለት ሚስጥራዊ ግኝቶችን በማግኘታችን አሁንም አዲስ ነገርን ለመማር መሞከር አንችልም ማለት አይደለም። በውጤቱም ተመራማሪዎች በእርግጠኝነት ሁሉንም መልሶች ያገኛሉ። እስከዚያው ድረስ ግን የዘመናችን አርኪኦሎጂስቶች ምን አይነት እንቆቅልሽ እየታገሉ እንዳሉ እንፈትሻለን። አንደኛው የሮማውያን ዶዲካህድሮን ነው። የሮማውያን ዶዲካህድሮን ከክርስቶስ ልደት በኋላ በሁለተኛውና በሶስተኛው ክፍለ ዘመን የተመሰረቱ ናቸው እና አሁንም ለሳይንሳዊ ማህበረሰብ እውነተኛ ሚስጥር ሆኖ የቆዩ ናቸው። እነዚህ ቅርሶች በአብዛኛው ከ3 እስከ 11 ሴንቲሜትር የሆነ ዲያሜትር ያላቸው ሲሆን አብዛኛውን ጊዜ ከነሐስ የተሰሩ ሲሆኑ በእያንዳንዱ ጥግ አናት ላይ ክብ ቀዳዳዎችና ኳሶች ያሉት ፖሊሄድሮን 12 ቋሚ ፔንታጎን ናቸው። በአንዳንድ ስሪዎች መሰረት ዶዲካህሮን ለስርዓት አምልኮዎች ዓላማዎች ወይም እንደ መለኪያ መሳሪያ ጥቅም ላይ ይውላል። እነዚህ በጣም ጠቃሚ ዕቃዎች ነበሩ። በመላው አውሮፓ አርኪኦሎጂስቶች በመቶ የሚቆጠሩ እነዚህን ሚስጥራዊ ቅርሶችን አግኝተዋል። ሁለተኛውና የዓለም አርኪኦሎጂስቶችን እጅግ የፈተነው ነገር ግዙፍ የሆኑ ክቦች ናቸው። በዮርዳኖስና በሶሪያ ግዛት ላይ በሳተላይት ምስሎች እርዳታ 8 ግዙፍ ክቦች ተገኝተዋል። የምስሎቹ ዲያሜትር ከ220 እስከ 455 ሜትር ነው። እነዚህ መቼ እንደታዩና ለምን እንደተሳሉ በትክክል ማንም አያውቅም። አርኪኦሎጂስቶች አሁንም ሚስጥራዊ ቅርሶች በተገኙበት ቦታ ላይ በቁፋሮ ላይ ይገኛሉ። አሁን ግን እነዚህ ነገሮች ከነሐስ ዘመን መጀመሪያ አንስቶ እስከ ሮማ ግዛት ድረስ ያለውን ጊዜ ይጠቁማሉ። ሶስተኛው የመዳብ ጥቅል ነው። በሙት ባህር አካባቢ ከሚገኙ ሌሎች ጥቅሎች መካከል ከሌሎቹ ሁሉ የተለየ አንድ የእጅ ጽሑፍ አለ። ግኝቱ የተገኘው በ1952 ሲሆን ከብራና ወይም ከፓፒረስ ቅርሶች በተለየ ይህ ጥቅልል የተሰራው ከብረት ቅይጥ ወይም በተለይም ከመዳብ ነው። የእጅ ጽሑፉ በግምት የሚከተለውን ጽሑፍ ይዟል። 900 መክሊት በአዕማዱ አዳራሽ ቅጥር ግቢ ውስጥ በሩ ትይዩ ባለው እረፍት ውስጥ በማዕዘኑ ውስጥ ባለው ትልቅ ጉድጓድ ውስጥ ተደብቋል። በምስራቅ በኩል ከቅጥሩ በታች ባለው ጉድጓድ ውስጥ 600 የብር እንስራ አለ። በሳዶቅ መቃብር አቅራቢያ በሚገኘው የአዕማድ አዳራሽ ደቡባዊ ጥግና በመሰብሰቢያ አዳራሽ ውስጥ ባለው አምድ ስር ለዕጣን የሚሆን ስፕሩስ ዕቃና ተመሳሳይ ከካሲያ እንጨት የተሰራ ዕቃ አለ። አዎ፣ ይህ የእውነተኛ ሀብት ካርታ ነው። የታሪክ ተመራማሪዎችና ተራ ሀብት አዳኞች ለብዙ ዓመታት ይህንን ውድ ሀብት ለማግኘት በከንቱ ሲሞክሩ ቆይተዋል። አንዳንድ ባለሙያዎች ጽሑፉ ዘይቤያዊ ይዘት እንዳለው ወይም አስቀድሞ ከተገነዘበ መሸጎጫ መግለጫ የበለጠ ምክር ነው ብለው ይጠቁማሉ። አራተኛው የሮንጎሮን ጽሑፍ በ19ኛው ክፍለ ዘመን በኢስተር ደሴት ላይ ተገኝቷል። ምንጫቸው በማይታወቅ ሚስጥራዊ የሂሮግሊፍ ሽፋን የተሸፈኑ የእንጨት ጣውላዎች ስብስብ ናቸው። ማንም ሰው የእነዚህን ጥንታዊ ፊደሎች ትርጉም ሊፈታ አልቻለም። ነገር ግን አንዳንድ ምሁራን እነዚህን ጽሑፎች መግለጽ በአንድ ወቅት ኢስተር ደሴት ይኖሩበት የነበረውን የጥንታዊ ስልጣኔ ሚስጥር መጥፋት ብርሃን እንደሚያሳይ ያምናሉ። አምስተኛው የክላቫ የስኮትላንድ ፒራሚዶች ናቸው። እነዚህ ሚስጥራዊ የድንጋይ ግንባታዎች ወደ 4000 ዓመታት የሚጠጉ ሲሆን በስኮትላንድ ውስጥ በናይርን ወንዝ ደቡብ ዳርቻ ተገኝተዋል። የድንጋይ ክምር በአቀባዊ የቆሙ megaliths ወይም ደግሞ የድንጋይ ብሎኮች ይባላሉ። ከሁሉም የሳይንስ ሊቃውንት የእነዚያ ዓመታት ሰዎች በትክክል እነዚህን ሁሉ ከባድ ድንጋዮች በአንድ ቦታ ሰብስበው በቀለበት መልክ ያቆሙት እንዴት ነው የሚለው ጥያቄ ሁልጊዜም ግራ ያጋባል። የመታሰቢያ ሐውልት። በተጨማሪም ተመራማሪዎች ይህ ጥንታዊ ውስብስብ ድንጋይ ለምን እንደተገነባ በትክክል አይረዱም። ከአብዛኞቹ ንድፈ ሐሳቦች መካከል በጣም የተለመዱት ከቀብር ስነ ስርዓቶች፣ ከ solstice ዕቃዎችና ከመሬት ውጪ ካሉ ድርጊቶች ጋር የተያያዙ ናቸው። ስድስተኛው Pot Bellied Hill ወይም ጎቤክሊ ቴፒ በቱርክ ውስጥ የተገኘ ትልቁ የአርኪኦሎጂ ስብስብ ነው። ዕድሜው በግምት 11,000 ዓመታት ነው። ማለትም ከአፈ ታሪክ ስቶንሄንጅ እንኳን በ6 ዓመታት ይበልጣል። በቤተ መቅደሱ ግቢ ውስጥ በተቀረጹ የእንስሳት ምስሎችና ሌሎች ሚስጥራዊ ፍጥረታት እንዲሁም ሌሎች በርካታ የአምልኮ ቦታዎች ያጌጡ ብዙ ምሰሶዎች ተገኝተዋል። መጀመሪያ ላይ 15 ሜትር ከፍታ ባለው ኮረብታ ስር ተደብቆ የነበረው ውስብስቡ ጥንታዊ የመቃብር ቦታ ነው ተብሎ ይነገራል። ነገር ግን አርኪኦሎጂስቶች ከጊዜ በኋላ የበለጠ ታላቅ ነገር እንዳጋጠማቸው ተገነዘቡ። ምናልባትም ቤተ መቅደስ ብቻ ነበረ። ነገር ግን አሁንም ምርምሩ ቀጥሏል። ሰባተኛው የአሜሪካ ስቶንሄንጅ ነው። አሜሪካዊው ስቶንሄንጅ በሳሌም ኒው ሃምፕሻየር ወይም ደግሞ ሳሌም ኒው ሃምፕሻየር ከተማን የተገኘው ይህ አስደናቂ ሐውልት የዋሻዎችና የድንጋይ ህንፃዎች ስርዓት ነው። እናም አመጣጡ አሁንም ግልጽ አይደለም። ልምድ ባላቸው አርኪኦሎጂስቶች መካከል ብዙ ውዝግቦችን ፈጥሯል። ህንፃው የሚገኝበት ቦታ የፓትስ ቤተሰብ ቢሆንም ዊሊያም ጉድዊን በ1937 መሬቱን እስኪገዛ ድረስ ነገሩ ሳይታወቅ ቆይቷል። ከዚያ ጊዜ ጀምሮ የአርኪኦሎጂ ቁፋሮች ተጀምረዋል። የራዲዮ ካርቦን ትንተና እንደሚያሳየው የዚህ ምስጢራዊ ቦታ መፈጠር እስከ 2000 ዓመተ ዓለም፣ ይህም ማለት ከክርስቶስ ልደት በፊት እንደሆነ ነው የሚያሳየው። በዚህ አሜሪካዊ ስቶንሄንጅ ውስጥ ማን እንደኖረ በሳይንስ እስካሁን አልተረጋገጠም። ስምንተኛው የኮስታሪካ የላስ ቦሎስ የድንጋይ ኳሶች ናቸው። የአካባቢው ሰዎች ላስ ቦሎስ ወይም ደግሞ ኳሶች ይሏቸዋል። እነዚህ ሉላዊ ቅርጾች በዲኩስ ዴልታ የባህር ዳርቻ፣ በኒኮያ ባህረ ገብ መሬትና በደቡባዊ ኮስታሪካ ካኖ ደሴት ላይ ተበታትነው ይገኛሉ። ግዙፉ የድንጋይ ሉል በ600 ዓመተ ምህረት አካባቢ ሲሆን በዋናነት ከጋብሮ ወይም ደግሞ ኢንጌው rock የተዋቀረ ድንጋይ ነው። የድንጋይ ኳሶቹ ዓላማ አሁንም ሚስጥር ነው። ነገር ግን ሳይንቲስቶቹ እንደሚጠቁሙት እንደ ምልክት ወይም ደግሞ ከዋክብትን ለማጥናት ያገለግሉ ነበር ባይ ናቸው። ስምንተኛው ውድ ሀብቶችና የሳንክሲንግዱ ሚስጥራዊ ሰዎች መጥፋት ነው። ይህ የአርኪኦሎጂ እንቆቅልሽ በራሳቸው ቅርሶች ላይ ሳይሆን በግኝቶቹ ፈጣሪዎች ላይ የተነጣጠረ ነው። በ1929 እና እስከዚያም በ1986 በቻይና የሲቹዋን ግዛት የጃድ ዕቃዎች ያለው ጉድጓድ ተገኘ። አንድ ቀላል ገበሬ ለመጀመሪያ ጊዜ ያገኘው ነበረም እና ከበርካታ አስርት ዓመታት በኋላ ሙሉ ቁፋሮች ተደረጉ። በመጨረሻም የነሐስና የድንጋይ ቅርጾች፣ የዝሆን ጥርስና ሌሎችም አስደናቂ ግኝቶች በግምጃ ቤት ውስጥ ተደብቀው ተገኙ። በግልጽ ለማየት እንደሚቻለው የሳንግዲ ሱንጊ ባህል በእነዚህ አገሮች በሚንጂንግ ወንዝ ዳርቻ ላይ ከ3000 ዓመታት በፊት ይኖሩ ነበረ። ግን በድንገት እነሱ በትክክል ከምድረ ገጽ ጠፉ። እናም ሳይንቲስቶች ለምን እንደሆነ አሁንም እያሰቡ ነው። ጦርነትና ረሃብ ከምክንያቶቹ መካከል ይጠቀሳሉ። በጣም የቅርብ ጊዜ ግምቶች አንዱ ከጠንካራ የመሬት መንቀጥቀጥ ጋር የተያያዘ ነው። ምናልባትም በሚቀጥለው ኃይለኛ ድንጋጤ ወቅት ከባድ የመሬት መንሸራተት ወንዙን በመዝጋትና አቅጣጫውን በመቀየር ጥንታዊው ሰፈር አዲስ የውሃ ምንጭ ፍለጋ የመኖሪያ ቦታቸውን እንዲቀይሩ አስገድዷቸዋል ባይ ናቸው። ዘጠነኛው የናዝካ ጂኦግሊፍ ነው። በናዝካ በረሃ ወይም ፔሩ ውስጥ ያሉ መስመሮችና የጂኦሜትሪክ ንድፎች በዓለም ላይ ካሉ ታላላቅ የአርኪኦሎጂ ሚስጥሮች አንዱ ናቸው። በፔሩ ደጋማ አካባቢዎች ተበታትነው የሚገኙት በ500 ዓመተ ምህረትና በ500 ከክርስቶስ ልደት በፊት መካከል የታዩት ከነዚህ ሚስጥራዊ ጽሑፎች መካከል ብዙዎቹ አሉ። የእነዚህ ጂኦግሊፍ ያልተለመደ መጠን፣ ግዙፍ ቁጥር፣ ሴራና አወቃቀሩ በጣም ታዋቂዎቹን ሳይንቲስቶች ፈትኗቸዋል፣ እንቆቅልሽም አድርጎባቸዋል። ዋናው እትም እነዚህ መስመሮችና ስዕሎች ከአንዳንድ ጥንታዊ የአምልኮ ስርዓቶች ጋር የተቆራኙ ናቸው ወይም የጥንት ሳይንቲስቶች በከዋክብት የተሞላውን ሰማይ ለመመልከት ይጠቀሙበት ነበር ብለዋል። 10ኛው ባግዳድ ባትሪ ነው። ይህ ቅርስ ወደ 2000 ዓመታት ያህል ዕድሜ ያለው የባግዳድ ባትሪ በኢራቅ ዋና ከተማ ዳርቻዎች ተገኝቷል። ይህ ቅርስ የሸክላ ዕቃ ሬንጅ ማቆሚያና የብረት ዘንግ በማቆሚያው በኩል ወደ አበባ ማስቀመጫ ውስጥ ያለፈ ነው። በውስጡም የመዳብ ሲሊንደር አለ። በሆምጣጤ የተሞላው ይህ ባትሪ የ1.1 ቮልት የኤሌክትሪክ ቮልቴጅ ማምረት ይችላል። ይሁን እንጂ እነዚህ መርከቦች በዚህ መንገድ ጥቅም ላይ እንደዋሉ ምንም አይነት የጽሑፍ ማረጋገጫ አልተገኘም። ሳይንቲስቶች በእነዚህ ጥንታዊ የጋለቫኒክ ሴሎች ወጪ የሚሰሩ ሲሆኑ ሌሎች መሳሪያዎች አልተገኙም። ተጠራጣሪዎቹ አርኪኦሎጂስቶችም እነዚህ የእጅ ጽሑፎችን ለማከማቸት ተራ መርከቦች እንደነበሩ ያምናሉ። ሌላው የቱሪን Shroud አካል ነው። የቱሪን Shroud በመስቀል ላይ የተገደለ የሰው አካል አሻራ ያለበት ባለ 4 ሜትር የበፍታ ጨርቅ ነው። መሸፈኛው በቱሪን በሚገኘው በመጥምቀ መለኮት ቅዱስ ዮሐንስ ካቴድራል ውስጥ የሚቀመጥ ሲሆን የኢየሱስ ክርስቶስ ስጋ በአይሁዶች መቃብር ውስጥ በተቀበረበት ጊዜ ምዕመናን እንደታሸገ ስለሚያምኑ ከክርስቲያናዊ ቅርሶች መካከል አንዱ እንደሆነ ይታመናል። አንዳንድ ባለሙያዎች ጨርቁ የተሰራው በመካከለኛው ዘመን እንደሆነ ሲያምኑ፣ ሌሎች ደግሞ በኢየሱስ ክርስቶስ ዘመን እንደሆነ ስለሚያምኑ ሳይንሳዊ ምርምር በሸራው ዕድሜ ላይ ገና ብርሃን አልፈነጠቅም። የካቶሊክ ቤተ ክርስቲያን መጋረጃውን እንደ እውነተኛ ትቁጠረው አትቁጠረው አይታወቅም። እናም የኦርቶዶክስ ቤተ ክርስቲያን በዚህ ጉዳይ ላይ እስካሁን ድረስ ኦፊሴላዊ አቋሟን አልገለጸችም። 12ኛው የውሃ ውስጥ ካይር ነው። በጥብርያዶስ ሐይቅ ውስጥ የ echolocation ዘዴን በመጠቀም ሳይንቲስቶች በቅርቡ አንድ ሙሉ የውሃ ውስጥ ፒራሚድ አግኝተዋል። የድንጋይ ክምር በዲያሜትር 70 ሜትር ያህል የተዘረጋ ሲሆን አርኪኦሎጂስቶች እድሜውንና ዓላማውን ማወቅ አልቻሉም። በዚህ ሐይቅ ውስጥ ብዙ የቲላፒያ መዋኛ ገንዳዎች አሉ። እናም ይህንን አንዳንድ ባለሙያዎች እንደሚያስረዱት ይህ መዋቅር በአንድ ወቅት ለአሳ ማጥመድ ያገለግል ነበረ ብለው እንዲያምኑ አድርገዋቸዋል። ሌላው ስቶንሄንጅ ነው። ስቶንሄንጅ በጣም ዝነኛ የሆነ የአርኪኦሎጂ ስብስብ ነው። እሱም ለረዥም ጊዜ እንደ እውነተኛ ሚስጥር ተቆጥሮ ቆይቷል። ትልቁ የድንጋይ ብሎኮች ይባላል። እያንዳንዳቸው 25 ቶን ይመዝናሉ። እናም ከመሬት በላይ 9 ሜትር ከፍ ይላሉ። ከነዚህ ግዙፍ ቋጥኞች የተወሰኑት ከዌስት ዌልስ የመጡ ናቸው። ይህ ማለት እስከ 225 ኪሎ ሜትር ድረስ ተጎትተው ነበር ማለት ነው። የእነዚህ ቦታዎች ጥንታዊ ነዋሪዎች እንዲህ ያሉ ከባድ ድንጋዮችን እንዴት በትክክል ማጓጓዝ እንደቻሉ አሁንም አለን። እነርሱን ለመሸከም በአንድ ጊዜ የበርካታ ሺህ ሰዎችን የተቀናጀ ስራ ፈጅቶ ሊሆን ይችላል። ጉዳዩ ይህ ከሆነ የዚህ ውስብስብ መፈጠር በእነዚያ ዓመታት የእንግሊዝን እውነተኛ ውህደት ምልክት ማድረግ ነበረበት። ምክንያቱም ግንባታው በጣም ከባድ የሆኑ ሀብቶችና ብዙ ሰራተኞችን ተሳትፎ ይጠይቃልና ነው። Giant Codex ወይም የዲያብሎስ መጽሐፍ ደግሞ ከዚህ አርኪኦሎጂስቶች እንቆቅልሽ ከሆነባቸው ነገር አንዱ ነው። የዲያብሎስ መጽሐፍ ቅዱስ Codex Gigas ወይም ደግሞ በላቲን የመካከለኛው ዘመን የብራና የእጅ ጽሑፍ ነው። በሁሉም የምዕራብ አውሮፓ ትልቁና ከባዱ በእጅ የተጻፈ መጽሐፍ ነው። በጣም ከባድ ስለሆነ ሁለት ሰዎች ብቻ በአንድ ጊዜ ሊያንቀሳቀሱት ይችላሉ። ምክንያቱም የዚህ አገዳ ክብደቱ 75 ኪሎ ግራም ያህል ነው። ግዙፉ ኮዴክስ ብሉይና አዲስ ኪዳኖች እንዲሁም ሌሎች በርካታ ጽሑፎችን ያጠቃልላል። የጆሴፈስ ፍላቪየስ ስራዎች፣ የሲቪል አዶሲሮር ስነስርዓት፣ የፕራግ ኮስማ፣ የቼክ ዜና መዋዕል እና ሌሎችም በላቲን መጽሐፍት ላይ የተካተቱ ጽሁፎች አሉበት። የኮዴክስ ደራሲው ግን አይታወቅም። ግን ምናልባትም እሱ አንድ ነጠላ ሰው ነበረ። ለብዙ አስርት ዓመታት በተከታታይ የእጅ ጽሁፍን በመፍጠር ስራ ላይ የሰራ መነኩሴ ነው ይባላል። ይህ ስብስብ የሰይጣን ሙሉ ገጽ ምስል ስላለው የዲያብሎስ መጽሐፍ ቅዱስ ተብሏል። ውድ ቤተሰቦቻችን መረጃችን ይህን ይመስላል። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ እስከምንገናኝ ቸር ቆዩን።